አመፀኛው ክልስ። ደራሲ ዳንኤል ሁክ፣ ተራኪዎች ተስፋዬ ገብረሃናና እመቤት ወልደ ገብርኤል። አመፀኛው ክልስ በእውነተኛ ታሪክ ላይ የተመሰረተ።
ዳንኤል ሁክ የማንነት ጥያቄው ትልቁ የሕይወቱ ክፍተት ነው። ተስፋ አስቆራጭ በሚመስሉ ነገሮች ተስፋ ሲቆርጥ፣ ደግሞ መልሶ ተስፋውን ሲሰንቅ፣ እንዲሁ እያለ የኋላ ኋላ በደብዳቤም ቢሆን ከአባቱ ጋር መጻጻፍ ጀምሯል። ነገር ግን አባቱ የሚጽፍለት ደብዳቤ የአባትና ልጅ ፍቅር ያለበት፣ የሁለቱን ጉዳይ የሚመለከት ሳይሆን ማንንም የማይመለከት ጠቅለል ያለ ሀሳብን የያዘ ጽሑፍ በመሆኑ ግራ አጋብቶታል። መልሶ መላልሶም የሚጽፍለት አባቱ ጁፕ ሁክ አባትነቱን ያመነ ልጄ የሚል ስሜት ያለውን ቃል እንደሚጽፍለት በማመን ነበረ። ሆኖም አላደረገውም። ይባሱኑ መልሶ መጻፉንም ተወው። ዳንኤል ሁክ ግን አሁንም ጥያቄው እንደሆነ አለ። አመፀኛው ክልስ ክፍል 10 ይቀጥላል።
በማግስቱ ንጹሕ ልብሶቼን ለብሼ ሆላንድ ኤምባሲ ሄድኩ። በዚህ ቀን ወደ ተቀጠርኩበት ቢሮ ስገባ ኃላፊው ከመቀመጫው ብድግ ብሎ ተቀበለኝ። እኔም በአክብሮት ሰላምታ አቀረብኩለት። አቶ ዳንኤል ብሎ ንግግሩን ጀመረ። ትላንትና የሰጠኸኝ ደብዳቤዎች በሙሉ አንብቤያቸዋለሁ። ነገር ግን ሚስተር ጁፕ ያንተ አባት ስለመሆኑ የሚናገር አንዳችም ነገር የላቸው። እንደውም እነዚህ ደብዳቤዎች ፈጽሞ አይጠቅሙ። የአንተን ጉዳይ ለማስተናገድ በቅድሚያ ከሚስተር ጁፕ ሁክ ስለመወለድህ ማስረጃ ከሆስፒታል፣ ከቤተ ክርስቲያን ወይም ከማዘጋጃ ቤት የልደት ወረቀት ማቅረብ አለብህ አለኝ። ይህን አዘጋጅቼ ማቅረብ ቀላል ነገር በመሆኑ በጣም ደስ አለኝ። በቃ ሕልሜ እውን ሊሆን ነው፣ የአባቴን አገር ሆላንድን ላይ ነው አልኩ ለራሴ። በጣም አመሰግናለሁ፣ መቼ ይዤ ልምጣ ብዬ በፈገግታ ጠየቅኩት። በማንኛውም ቀን ይዘህ መምጣት ትችላለህ አለኝ። በፈገግታና በደስታ ኃላፊውን ጨበጥኩትና የታዘዝኩትን ማስረጃ ለማቅረብ በፍጥነት ኤምባሲውን ለቅቄ ወጣሁ። በአውቶቡስ ተሳፍሬ ወደ ናዝሬት ስሄድ ከመቸኮሌ የተነሳ 100 ኪሎ ሜትር ብቻ የሚርቀው የአዲስ አበባ ናዝሬት መንገድ 1000 ኪሎ ሜትር ያህል ራቀብኝ። ናዝሬት አውቶቡስ ተራ እንደደረስኩ ምንም ጊዜ ሳላባክን በሌላ አውቶቡስ ተሳፍሬ ወደ ወንጂ ጉዞዬን ቀጠልኩ። እግዚአብሔር ይመስገን ወንጂ በ15 ደቂቃ ውስጥ ደረስኩ። በቀጥታ ወደ ወንጂ ሆስፒታል ሄድኩና ለ medical ዳይሬክተሩ ረጅሙን ታሪኬን ባጭሩ አስረድቼው የመጣሁበትን ምክንያት በግልጽ ነገርኩት። ምንም ችግር የለም። መዝገብ ቤት ያሉ ሰራተኞች ፋይልህን ያዩና እዚህ መወለድህ ከተረጋገጠ ማስረጃዎችን እንጽፍልሃለን። መታወቂያህን ስጠኝ አለኝ። አመሰግናለሁ ብዬ መታወቂያዬን ከቦርሳዬ ውስጥ አውጥቼ ሰጠሁት። ከ10 ደቂቃ በኋላ ተላላኪዋ ወንጂ ሆስፒታል መወለዴን የሚያረጋግጠውን ፋይል ይዛ መጣች። በመጨረሻ ሆስፒታሉ የጻፈልኝን የሚስተር ጁፕ ሁክ ልጅ መሆኔን የሚያረጋግጥ ማስረጃዬን ይዤ ናዝሬት ስደርስ መሽቶ ነበር። በማግስቱ ናዝሬት ማዘጋጃ ቤት ቀርቤ የልደት ወረቀት እንዲሰጠኝ ጠየቅኩ። የያዝኩትን የሆስፒታል ማስረጃና መታወቂያዬን አይተው ከ3 ቀን በኋላ ተመልሼ የልደት ወረቀቴን መውሰድ እንደምችል ተነገረኝ። የተጠየቅኩትንም 4 ጉርድ ፎቶግራፍ ከሰጠው በኋላ አመስግኜ ከቢሮ ወጣሁ። እንደማይደርስ የለም። በስንት ጥበቃ የቀጠሮዬ ቀን ደርሶ ከመዘጋጃ ቤት የልደት ወረቀቴን ተቀበልኩ። ትልቅ ሸክም እንደወረደልኝ ተሰምቶኝ እፎይ አልኩ። ማስረጃዎቼን ይዤ በጠዋት አዲስ አበባ ሆላንድ ኤምባሲ ደረስኩ። የቀጠረኝ ኃላፊ ገና ቢሮ ባለመግባቱ የእንግዳ ማረፊያ ክፍል ቁጭ ብዬ መጠበቅ ግድ ሆነብኝ። ከ20 ደቂቃ በኋላ ከሌሎች ነጭ ሆላንዳውያኖች ጋር እያወራ ሲገባ አየሁትና ተነስቼ ጠበቅኩት።
አጠገቤ ደርሶ ሰላምታ ሰጠኝና ወደ ቢሮ ይዞኝ ገባ። ያመጣሁትን ማስረጃ በጥንቃቄ እያገላበጠ አየሁ። እኔም እሱን ምን ይለኝ ይሆን እያልኩ አይን አይኑን ማየት ጀመርኩ። አይቶ ሲጨርስ አስተርጓሚውን ጠርቶ እንዲህ አለኝ። ያመጣው ማስረጃ ጥሩ ነው። ነገር ግን የተጻፈው በአማርኛ ቋንቋ ስለሆነ ወደ እንግሊዝኛ መተርጎም አለበት። አስተርጉመውና ነገውኑ ተመለስ ነው የሚልህ ብሎ ኢትዮጵያዊው ነገረኝ። አመስግኜ ከኤምባሲው ግቢ ወጣሁ። በማግስቱ ማስረጃዎቼን በእንግሊዝኛ አስተርጉሜ ኃላፊው ቢሮ ቀረብኩ። የሞቀ ሰላምታ ከሰጠኝ በኋላ ማስረጃዎቹን ተቀበለኝና አየት አየት አድርጎ መናገር ጀመረ። ዳንኤል፣ አሁን ያመጣኸው ማስረጃ በሙሉ በኢትዮጵያ የውጭ ጉዳይ ሚኒስቴር መረጋገጥ አለበት። ሚኒስቴር መስሪያ ቤቱ ለኔዘርላንድ ኤምባሲ ብለው ይጻፉልን። የኢትዮጵያ ውጭ ጉዳይ ሚኒስቴር የጆፕ ሁክ ልጅ መሆንህን ካረጋገጠ የሆላንድ ዜግነት ወዲያውኑ ታገኛለህ። ይህንን አስጨርሰህ ማስረጃህን ይዘህ ተመለስ የሚል መመሪያ ሰጠኝ። ይህ ነው ብዬ መናገር የማልችለው ከፍተኛ ደስታ ተሰማኝ። ለአምላኬ ምስጋናዬን አቀረብኩ። ኃላፊውን ተሰናብቼ ኮንትራት ታክሲ ያዝኩና ወደ ውጭ ጉዳይ ሚኒስቴር ገሰገስኩ። የውጭ ጉዳይ ሚኒስቴር መስሪያ ቤት ስደርስ መረጃ ለመጠየቅ አንዱ ቢሮ ሰተት ብዬ ገባሁ። ቢሮ ውስጥ ለነበሩት ሠራተኞች ጉዳዩን ስነግራቸው የትኛው ቢሮ መሄድ እንዳለብኝ ጠቆሙ። የተጠቆምኩበት ቢሮ ገብቼ ጉዳይን በዝርዝር አስረዳሁኝ። ቢሮ ውስጥ የነበረው ሰውዬ በጥሞና ካዳመጠኝ በኋላ ጉዳዩ እሱን ስለማይመለከተው ለአለቃው እንደሚያሳይልኝ ነግሮኝ ከ2 ቀን በኋላ እንድመለስ ነግሮ አሰናበተኝ። በዚህ ቀጠሮ በመደሰቴ ሁለቱንም ቀን አዲስ አበባ በትልልቅ ሆቴሎች ውስጥ እየተዝናናው ቆየሁና በቀጠሮዬ ቀን የውጭ ጉዳይ ሚኒስቴር ቢሮ ቀረብኩ። ከ2 ቀን በፊት የገባሁበት ቢሮ ገብቼ የቀጠረኝን ሰውዬ ሰላምታ ሰጠሁትና ቁጭ አልኩ። ሰውየው ከፊት ለፊቱ የነበሩትን ወረቀቶች ገልበጥ ገልበጥ አደረገና ጉሮሮውን ጠራርጎ መናገር ጀመረ። ማስረጃን ለአለቃ ያሳይቸው ነበረ። ማረጋገጫ እንደምትፈልግም ነግሬዋለሁ። ነገር ግን ይህ የውጭ ጉዳይ ሚኒስቴር ስራ ባለመሆኑ እንደዚህ አይነት ስራ አንሰራም። ከዚህ በፊትም የጠየቀን ሰው የለም። ስለዚህ በዚህ ጉዳይ ላይ ሊረዳህ እንደማይችል ነግሮኛል አለኝ። የምሰማውን ነገር ማመን አልቻልኩም። በጣም ደነገጥኩ። የሆነ መፍትሄ እንደሚኖረው ግን ተሰምቶኛል። የአለቃህን ቢሮ ልታሳየኝ ትችላለህ? አልኩኝ ፈጥኜ። No, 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 no፣ የአለቃዬን ቢሮማ ላሳይህ አልችልም። የነገረኝን መልእክት ብቻ ነው ልነግርህ የምችለው። ከዚህ ውጭ ልረዳ ባለመቻሌ አዝናለሁ። ጨርሻለሁ አለኝ ኮስተር ብሎ። ሰውየው ምን እንደፈለገ የገባኝ ወዲያውኑ ነበር። ዛሬ ሀራምቤ ሆቴል እራት ብጋብዝህ ደስ ይለኛል። ከምሽቱ 1 ሰዓት አምባሳደር ሲኒማ ፎቅ ላይ ልጠብቅህ አልኩት። ይቻላል አለኝ። ተሰናብቼው ወጣሁ። ሀራምቤ ሆቴል ከ12 ሰዓት ጀምሮ ቁጭ ብዬ ቢራ እየጠጣሁ ሰውየውን መጠበቅ ጀመርኩ። 1 ሰዓት ተኩል ላይ መጣ። የሞቀ ሰላምታ ሰጥቼው ወንበር ስቦ ተቀመጠ። ቆንጆ ራት ጋብዤው ከበላ በኋላ ቢራ እየጠጣን የውስጤን ብሶት ተነፈስኩለት። እኔ በአባቴ ሆላንዳዊ ነኝ። አባቴን አጥቼ ስሰቃይ ነው የኖርኩት። አሁን በስንት ችግርና ምልልስ የሆላንድ ኤምባሲ ዜግነት ሊሰጠኝ ነው። ይህን ማረጋገጫ ካገኘሁ ሆላንድ አገር መኖር የምችልበትን አጋጣሚ አገኛለሁ። ካልሆነ ግን ይሄ ሁሉ ዕድል ሊበላሽብኝ ይችላል። አንተ እንኳን ባትችል ሊረዱኝ የሚችሉ ሰዎችን አገናኘኝ። ለጊዜው ለኪስህ የሚሆን ይህንን 500 ብር ያዝ ብዬ ሳስጨብጠው ተደሰተ። ችግር የለም፣ የምችለውን ሁሉ እረዳሃለሁ። ነገ ማስረጃዎችህን ይዘህ ቢሮ መምጣት ትችላለህ አለኝ። ሁለት ሁለት ቢራ ከጠጣም በኋላ ተሰነባበትን። ጠዋት ማስረጃዎቼን ይዤ ቀረብኩ። ራት የጋበዝኩት ሰውዬ አለቃው ቢሮ ይዞኝ ገባ። አለቃው በጥሩ መስተንግዶ ከተቀበለኝ በኋላ የያዝኩትን ማስረጃ ተቀብሎኝ ማየት ጀመረ። የበለጠ ግልጽ ለማድረግ ጉዳዩን አጠር አድርጌ በቃሌ አስረዳሁት። ለተወሰኑ ደቂቃዎች ማስረጃዎቹን እያገላበጠ ሲያዳምጠኝ ቆየና ከአንድ ሳምንት በኋላ እንድመለስ ነገረኝ። ሳምንቱን ሙሉ አዲስ አበባ በደስታ ሰነበትኩ። በቀጠሮዬ መሠረት ሳምንቱ ሲገባደድ ተመልሼ የውጭ ጉዳይ ሚኒስትር ሄድኩ። እኔን የቀጠረኝ ኃላፊ ሰላምታ አቅርቦልኝ በቀጥታ ወደ ጉዳዩ ገባ። የአንተን ጉዳይ አይተነዋል። የሚስተር ጁፕ ሁክ ልጅ ነው ብለን ማረጋገጫ ለመጻፍ አንችልም። አዝናለሁ። ይሄ የእኛ ሥራ አይደለም አለኝ። የልደት ወረቀቴና የሆስፒታል ማስረጃዎቼ የጁፕ ሁክ ልጅ እንደሆንኩኝ ያስረዳል። እናንተ እንድታረጋግጡልኝ ብቻ ነው የምፈልገው። እባክህን እርዳኝ አልኩት። አልችልም አልኩህ እኮ አለ እንደ መቆጣት ብሎ። ነገሩን ለማለሳለስ ማስረጃውን እዛው ቢሮ ትቼ አመስግኜ ከቢሮው በፍጥነት ወጣሁና ራት የጋበዝኩት ሰውዬ ቢሮ ገባሁ። አለቃህ አይቻልም አለኝ። ምን ይሻላል? እባክህ እንደው የምትረዳኝ ወይም የምትመክረኝ ነገር ካለ በግልጽ ንገረኝ አልኩት። የአለቃዬ ወንድም ፒያሳ የጫማ መሸጫ ሱቅ አለው። ለወንድሙ ችግርህን ንገረውና ምን ማድረግ እንደሚኖርብህ ይነግርሃል። እኔ ፒያሳ ያለውን ጫማ ቤት አሳይሃለሁ፣ የወንድሙንም ስም እነግርሃለሁ ሲለኝ ትንሽ ተረጋጋሁ። በጥቆማው መሠረት ፒያሳ ያለቅየው ወንድም ጫማ ቤት ሄጄ ለወንድሙ ችግሬን በሙሉ አስረዳሁት። አስፈላጊ ከሆነም የምጠየቀውን ገንዘብ መስጠት እንደምችል ነገርኩት። ባለጫማ ቤቱ ከ2 ቀን በኋላ እንድመለስ ነገረኝ። ሁለቱ ቀን እንደምንም አልፎ በሦስተኛው ቀን ፒያሳ ሄድኩ። ቀኑ አልደርስ ብሎኝ በጣም ሳስብና ስጨነቅ ነበረ። እንዴት ነው ወንድምህን አናገርክልኝ? ጥሩ ነገር አለ አልኩት ሰላምታ ከተለዋወጥን በኋላ። አናግሬዋለሁ። እንድረዳን ስለፈለግኩኝ በጣም ነው የተከራከርኩት። ቢሮ ውስጥ ያሉ ሌሎች ሰራተኞች ችግር እንዳይፈጥሩ ለእነሱ የሚሆን ትንሽ ገንዘብ ያስፈልጋል አለኝ። እኔም አውቃለሁ ሌሎች የቢሮ ሰራተኞች የሻይ እንደሚፈልጉ ይገባኛል። ምንም ችግር የለም። ስንት ብር ላዘጋጅለት ብዬ ጠየቅኩት። ቢያንስ 5,000 ብር ይፈልጋል። ሚኒስቴር መስሪያ ቤት መሆኑን መርሳት የለብህም። Process የሚበዛበትና ውጣ ውረድ ያለበት ቢሮ ስለሆነ 5,000 ብር ላይበቃም ይችላል ሲለኝ ያለማንገራገር እሽታዬን ገለጽኩለት። 5,000 ብሩን ነገውኑ ይዤልህ እመጣለሁ አልኩትና አመስግኘው ተለያየን። የዚያኑ ቀን ናዝሬት ሄጄ ባንክ ካስቀመጥኩት ገንዘብ ላይ 5,000 ብር አውጥቼ ወደ አዲስ አበባ ተመለስኩ። 5,000 ብሩን ሰጥቼ የውጭ ጉዳይ ሚኒስትር በእያንዳንዱ ማስረጃዬ ላይ የውጭ ጉዳይ ሚኒስትር ቢሮ የሚል ክብ ማህተም መታልኝ። ከብዙ ውጣ ውረድ በኋላ ኔዘርላንድስ ኤምባሲ አስፈላጊውን ማስረጃ አስተካክዬ ያቀረብኩ። ሚስተር ሃንስ እያንዳንዱን ማስረጃ እያገላበጠ ካየ በኋላ በኤምባሲ ውስጥ የሚሠራውን ኢትዮጵያዊ እንዲተረጉምለት ጠርቶ መናገር ጀመረ። ያቀረብከውን ማስረጃ በሙሉ አይቼዋለሁ። እዚህ ሆላንድ ኤምባሲ ይቀመጣል፣ አይሰጥህም። የሆላንድ ዜግነትም ሆነ የመግቢያ ቪዛ ማግኘት አትችልም። ፓስፖርትም አታገኝም። ሆላንድ ለመሄድና ዜግነት ለማግኘት የምትችለው አባት ጁፕ ሁክ ተስማምቶ ሲፈርም ብቻ ነው። ከዚህ ውጪ እኔ ፓስፖርት ወይም ቪዛ ብሰጥህ ሚስተር ጁፕ ሁክ ወዲያውኑ ይከሰኛል። የገንዘብ ቅጣት ወይም እስራት ሊፈረድብኝም ይችላል ሲለኝ ሰማይ ተሰብሮ የተደፋብኝ መሰለኝ። ጭው አለብኝ። ሐዘን፣ ንዴት፣ ተስፋ ማጣትና ብቸኝነት ተሰማኝ። የሚስተር ሃንስ ነገረ ሥራ ሁሉ ስላበሸቀኝ ራሴን መቆጣጠር አቃተኝ። ነፍስ ካወቅኩ ጀምሮ ለመጀመሪያ ጊዜ ያለቀስኩት በዚህ ዕለት ነበር። ታዲያ ለምን ይህን ሁሉ ማስረጃ እንዳቀርብ አዘዝከኝ? ምንም ካልጠቀመኝና አስፈላጊ ካልሆነ በተደጋጋሚ እያመላለስከኝ ጊዜንና ገንዘቤን እንድጨርስ ለምን አደረግከኝ? ትንሽ አይከብድም? እያልኩ ስጮህ ከወንበሩ ተነስቶ በቁጣና በጩኸት ከቢሮ እንድወጣ አዘዘኝ። በደረሰብኝ ክህደት ከፍተኛ ግፍ፣ እንግልትና መናቅ የተነሳ በደመነፍስ ስሜታዊ ሆኜ ስለነበር የማደርገውን አላቅም ነበር። ራሴን መቆጣጠር ስላልቻልኩ በኤምባሲው የጥበቃ ሠራተኞች አማካኝነት በጉልበት የሆላንድ ኤምባሲ ለቅቄ ወጣሁ። በር ላይ የሚጠብቁት የኤምባሲው የጥበቃ ሠራተኞች ስላዘኑ በትሕትና ቀርበው አጽናኑኝ። የሆላንድ ክልስ የሆኑ ወንዶችና ሴቶች ይመላለሱ እንደነበር፣ ሁሉም እየተማረሩ በንዴትና በለቅሶ ተስፋ ቆርጠው እንደሚሄዱ አጫወቱኝ። አንደኛው የጥበቃ ሠራተኛ እዚህ ሆላንድ ኤምባሲ ውስጥ የሚሰሩ አንዳንድ ሆላንዶችም ሚስቶቻቸውን አስቀምጠው ከየኢትዮጵያውያን ሴቶች ጋር ግንኙነት ያደርጉና ልጅ ሲመጣ ይክዳሉ። የራሳቸውን ችግር ለመደበቅ ሲሉ እናንተን ይቆጣሉ፣ ያሸማቅቃሉ፣ ይንቃሉ። መብታችሁን እንዳታውቁና ወደ ኤምባሲውም እንዳትገቡ ይፈልጋሉ። የዲፕሎማሲ ሥራችንን አውከዋል፣ መስራት አልቻልንም ብለው ያሳስሯችሁም ይችላሉ። እናንተን ማየትም ሆነ መርዳት በፍጹም አይፈልጉም። ለማንኛውም አትናደድ፣ ተስፋም አትቁረጥ አለ በቁጭት። እዚህ ኤምባሲ ይመላለሱ የነበሩ የሆላንድ ክልሶችን አድራሻ ልትሰጠኝ ትችላለህ ብዬ ጠየቅኩት። ምናልባት ከእነሱ ጋር መገናኘቴ ጥሩ ሊሆን ይችላል በማለት። በተለይ ሁለት ሴቶችና አንድ ወንድ ክልስ በጣም ይመላለሱ ነበር። እዚህ ሲመላለሱ ቆይተው ምንም ፍንጭና ተስፋ ሲያጡ ተበሳጭተው ወደ የመጡበት ሄደዋል። ሁለቱ ሴቶች ከወንጂ ስኳር ፋብሪካ አካባቢ ነው የመጡት። ወንዱ አንተን ነው የሚመስለው። ቁመቱም መልኩም ልክ አንተን ቁርጥ ነው። በዕድሜም እኩል ትሆናላችሁ። ስሙ እስክንድር ፎርኔ ይባላል። ሁልጊዜ ከእኛ ጋር ተጫውቶ ነው ወደ ኔዘርላንድ ኤምባሲ የሚገባው። ጉዳዩን ጨርሶ ሲወጣ እየተበሳጨ እኛን ተሰናብቶ ወደ መጣበት ይሄዳል። የሚኖረው አርሲ ነገሌ እንደሆነ ነግሮኛል አለኝ። ናዝሬት እንደተመለስኩ አሉ የተባሉትን የሆላንድ ክልሶች ለማፈላለግ ብዙ ጥረት አደረግኩ። ወንጂ ይኖሩ የነበሩትን ሁለት ሴት የሆላንድ ክልሶች ጫልቱ ጊብሰንና አባቦ ሃንስ ፍሎር ይባላሉ። ለረጅም ጊዜ ሆላንድ ኤምባሲ ሲመላለሱ ቆይተው አልሆን ሲላቸው በመጨረሻ ከ2 ወር በፊት ወደ ኬንያ መሄዳቸውን ሰማሁ። አባታቸው አገር ለመግባት ከነበራቸው ቁርጠኝነት የተነሳ ነው የመጨረሻውን የስደት መንገድ የመረጡት። እጄ ላይ በቀረችው ገንዘብ ናዝሬት የንግድ ሥራ ጀመርኩ። ቀበሌ 20 ክልል ውስጥ ሁለት ክፍል ቤት በተለምዶ ግንብ ገበያ እየተባለ በሚጠራው ትልቅ የገበያ ስፍራ አንድ ሱቅና ሌላም መጋዘን ተከራየሁ። አሮጌ ልብስ፣ አሮጌ ጫማ፣ ያገለገለ ማዳበሪያ፣ ጆንያ፣ ላስቲክና ካርቶን እያጸዳሁና እያስተካከልኩ መሸጥ ጀመርኩ። አንዳንድ ጊዜ ከፋብሪካ ላስቲክ፣ ማዳበሪያና ጆንያ በጨረታ ገዛና የተቀደደውን እየሰፋውና እየለጠፍኩ በገበያ ቀን እሸጣለሁ። በዚህም በጣም ጥሩ ገቢ ስለነበረኝ የተረጋጋ ሕይወት መምራት ጀመርኩ። በየቀኑ ጠዋት ጠዋት ጠንካራ ስፖርት የመስራትና ክብደት የማንሳት ልምድ ስለነበረኝ ፍጹም ጤነኛ ከመሆኔም በላይ እጅግ የፈረጠመ ሰውነት ነበረኝ። ይህ ሁኔታዬ ሥራዬን በአግባቡ እንዳከናውን ረድቶኛል። አንዳንድ ጊዜ ከቀናኝ በጨረታ ሥራ ብዙ ገንዘብ አገኛለሁ። በጨረታ ቦታ ብዙ ጊዜ በመግባባት አንዳንዴም በማስፈራራት አሮጌ ዕቃዎች ሳይወደዱብኝ በርካሽ እገዛለሁ። ከሆነም ለሚያጫርቱ ሰዎች የሻይ ነች እያልኩ ቤታቸው ድረስ በመሄድ ገንዘብ ሰጣቸዋለሁ። በእርግጥ ሥራው አድካሚ ቢሆንም በማገኘው ትልቅ ትርፍ ግን ደስተኛ ነበርኩ። ዳጎስ ያለ ገንዘብም አጠራቀምኩ። በዚህ አይነት 2 ዓመት ከቆየሁ በኋላ ሆላንዳዊነቴ መልሶ አገረሸብኝ። የሆላንድ ክልሶችን በማሰባሰብ ሆላንድ ኤምባሲ ውስጥ አድማ ለማድረግ አሰብኩ። አሁን ጥሩ ገንዘብ ስላለኝ ያወጣውን ያህል ወጪ አውጥቼ ክልሶቹን ከያሉበት ለመሰብሰብ ወሰንኩ። ዓላማዬንና ዕቅዴን ለምቀርባቸው ወዳጆቼ ሳማክራቸው ደገፉ። የሆላንድ ክልሶችን መፈለግ ዋነኛ ተግባር ያደረግኩት። በዚህ ዕቅዴ ወንድሜ ሮቤል አብሮኝ እንደሆነ አረጋገጠልኝ። የመጣው ቢመጣ ማንኛውንም መሥዋዕትነት እንደሚከፍል ቃል ገባልኝ። በተከራየው ግቢ ውስጥ ሆኜ ሥራዬን እየሠራው የማወራው ስለ አድማ፣ አመፅ፣ ረብሻ፣ ብጥብጥ ሆነ። በሱቄ ውስጥ ሌላ ወሬ ጠፋ። አንዳንድ ነጋዴዎች ጆንያና ጫማ ሊገዙኝ ሲመጡ የማወራው በሆነ ሀገር ስለተደረገ አድማና ስለ ዓላማቸው፣ ስለ ቆራጥነታቸው ነው። ብዙም ከቁም ነገር አይቆጥሩትም። ስለ ማንኛውም አይነት አድማ ዘገባ ይዞ የወጣ ጋዜጣ ካገኘው ገዝቼ አነባለሁ። አድማ ለውጥን ያመጣል እያልኩ ዘውትር ለጓደኞቼ ያጫውታቸዋለሁ። አመፅና አድማ ጥሩ አይደለም ብለው ሊያሳምኑኝ ሲሞክሩ የምሰጣቸው መልስ ትልቅ ራዕይ አለኝ፣ በድክመቶቼ አላፍርም። ምክንያቱም ሁሉም ሰው ብርቱ ያልሆነበት ጎን ስላለው። በዚህ ራዕይ ማከናወኛ ተጨማሪ ሰው ያስፈልጋል። በእኔ ብቻ የማይከወነውን ሥራን ጠንቅቄ አውቀዋለሁ። ራዕይ ሁልጊዜ ለውጥን ይጠይቃል። ራዕይ መጪውን ያተኩራል። ራዕይ መነገር ስላለበት ለክልሶች ሁሉ መነገር አለበት። አንድ ቀን ሞጆ ከተማ ውስጥ የሆላንድ ክልስ መኖሩን ሰማሁ። ምንም ጊዜ ሳላባክን ከአንድ ጓደኛዬ ጋር በአውቶቡስ ሞጆ ሄድን። ብዙ ከፈለግነው በኋላ በሰዎች ጥቆማ የተባለውን የሆላንድ ክልስ ሞጆ መብራት ኃይል አካባቢ አገኘነው። አይቼው የማላውቀውን የሥጋ ወንድሜን ያገኘው ነው የመሰለኝ። ሁለታችንም ደስ ብሎን ተሳሳምን። የአካባቢው ሰው የሚያውቀው ሆላንድ በሚለው ቅጽል ስሙ ቢሆንም የመዝገብ ስሙ ግን ሰለሞን ነው። ከመንታ ወንድሙ ተነጥሎ ኢትዮጵያ ውስጥ የቀረው የአስቴር ልጅ ሰለሞን ታይሰን።
አመፀኛው ክልስ፣ ደራሲ ዳንኤል ሁክ፣ ተራኪዎች ተስፋዬ ገብረሃናና እመቤት ወልደ ገብርኤል። አመፀኛው ክልስ በእውነተኛ ታሪክ ላይ የተመሰረተ።
ብልጭ ድርግም በሚል ተስፋ ዳንኤል አባቱን ለማግኘት ብዙ ለፋ። ገንዘቡን፣ ጊዜውን ሁሉ መስዋዕት አደረገ። ግን ጭላንጭሉ ተስፋው መልሶ እየጠፋ ደከመው። አሁን ሌላ አማራጭን መርጧል። እርሱስ ይሳካለት ይሆን? አመፀኛው ክልስ ክፍል 10 የሰማችሁትን ይመስል ነበረ። 11ኛውን ክፍል በቀጣዩ የትረካ ሰዓታችን ይዘን እንቀርባለን።